ሰላም ሰላም ውድ ኢትዮጵያውያን እንደምን አላችሁ? ሙሴ አየነኝ ከጣና ሚዲያ በያላችሁበት ሰላምን እመኝላችኋለሁ። እነሆ ዛሬ ደግሞ መምህር ዘመድኩን በቀለ የፍቅሬን ታሪክ ላካፍላችሁ ብሎ የጻፈውን አጭር ጽሑፍ ወደ እናንተ አደርስላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። የመምህር ዘመድኩን በቀለን አጭር ጽሑፍ ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። ቆይ ስለ ፍቅሬ ደግሞ ጥቂት ላወራችሁ ይላል መምህር ዘመድኩን በቀለ። ይህችን የእኔ የጎንም የትከሻም የልቤም በልኬ የተሰራችን ውብ አጥንቴን ልክ ከእስር ቤት እንደወጣሁ በወርሃ ህዳር 1985 ዓ.ም ድንገት መንገድ ላይ አይቻት ወደድኳት፣ ደነገጥኩም፣ ትንፋሽም አጠረኝ። ከዚያ በፊት በሕይወቴ አይቸው የማላውቀው ልዩ ስሜት ተሰማኝ። ሙሉ ሰው ሆንኩ። ከራስ ፀጉሬ እስከ እግር ጥፍሬ ኤሌክትሪክ እንደያዘው ኮረንቲም እንደጨበጠ ሰው ነዘረኝ። ኦኦ የዚያ ቀኑማ መቼም አይደገምም። በዓመቱ በስንት ውጣ ውረድ በወርሃ ህዳር 1986 ዓመተ ምህረት ላይ ፍቅሬን ገልጬ እሺ አስባልኳት። ፓ ምላስ እኮ አለች አ እተተተተተ እኝኝኝኝ ብዬ ወቶቼ አሳመንኳት። የጓደኛዋ ሙሉ እመቤትንም ውለታ መቼም አልረሳው። ክበሪልኝ እሺ። እሷም ጠዘጠዘችልኝ። ወንድሜ የዘማሪ እንግዳ ወርቅም እየየ ብሎልኛል። የሁለቱ ውለታማ አይዘነጋም። እሺ ካለችኝ ፈቃደኝነቷን ከገለጠችልኝ ጀምሮ ለ8 ዓመታት በእጮኝነት ከቆየን በኋላ በስተመጨረሻ የዛሬ 19 ዓመት ልክ በዛሬዋ ዕለት ግንቦት 12 1994 ዓመተ ምህረት ደቡብ ጎንደር በደብረ ጓንጉንት ጣና ሐይቅ ክርስቶስ ሰምራ ገዳም በረከታቸው ይደርብንና በብፁዕ አቡነ ኤልሳ እጅ በቅዱስ ቁርባን ከበርን። በዓመቱ ትዳራችን በልጅ ተባረከ። የበኩር ልጅም ማኅተመ ዘመድኩን ተቀላቀልን። በሁለተኛው ዓመት ደግሞ በሴት ልጅ ተጎበኘን። ማርያማዊት ዘመድኩንም ተሰጠችን። አንጋፋው አሁን ባለፈው መጋቢት ወር ላይ 18ኛ ዓመቱን አከበረልኝ። ማሬ ደግሞ ሚያዝያ ላይ 16ኛ ዓመቷን አክብራለች። በአጠቃላይ በኃጢአት እየወደቅኩ እየተነሳሁ እኔ ዘመዴ ከእኔዋ ውዷ ባለቤቴ ከሂሩቴ ጋር በፍቅሯ የተነደፍኩበትን 29ኛ ዓመት፣ እሽታዋን ያገኘሁበትን 28ኛ ዓመት፣ ደግሞም አንድ አካል አንድ አምሳል ሆነን በሕግ በሥጋ ወደሙ ተጣምረን የከበርንበትን 19ኛ ዓመታችንን የምናከብርበት ዕለት ነው ዛሬ ህዳር 12 1986 እትት ብዬ እሺ አስባልኳት። ግንቦት 12 1994 በጣና ክርስቶስ ሰምራ ከበርን። ግንቦት 24 በ1994 በአዲስ አበባ በወዳጅ ዘመድ ፊት በቅድስት ሥላሴ መንፈሳዊ ኮሌጅ ጋብቻችንን አወጅን። የሚገርመው ዛሬም ድረስ እንደ አዲስ ፍቅር እያስያዘችኝ መቸገሬ ነው። እውነትም ፍቅር አያረጅም። ለምን እንዲህ የተባረከ ትዳር እንደሰጠኝ ታውቃላችሁ? የሚያምሩ ልጆች፣ ሲበዛ ጎበዞች፣ ጤነኛ ቤተሰብ ለምን እንዳገኘሁ ታውቃላችሁ? መልሱ ግልጽ ነው። ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ሳይፈሩ በየገዳሙ በየአድባራቱ አክሪረ ገብርኤል እያሉ ዘወትር የሚጸልዩልኝ አባቶች ስላሉኝ ነው እንጂ እንደኔ ኃጢአት እንደ ጠላቴ ብዛትማ ቢሆን ኖሮ ኦኦ አለማሰቡ ይሻላል።
እናም የኔና የውዷ ባለቤቴን የጋብቻ ዕለት በማስታወስ የቻላችሁ የእኔን Iron Dome ኦች የመከላከያ ሚኒስትሮችን እርዱልኝ። አምስትም አስርም የቻላችሁትን ጣል ጣል አድርጉልኝ። ለእኔ የተሰጠው ፍጹም ደስተኛና ጤነኛ ትዳር ለሁላችሁም ፈጣሪ ይስጣችሁ። ዋልድባ አምበርታትን ገዳም ዘቤተ ሚናስ ማህበር ጎንደር አብይ ቅርንጫፍ ኢትዮጵያ ንግድ ባንክ የሂሳብ ቁጥር 100000187967779። SWIFT CBETETAA። ያረቢ ሃይ ምንም ሳይታወቀን እኔና ሂሩቴ አብረን አረጀናት እኮ ታደለን። 10,585 ቀናትን ባልጎደለ በሙሉ በፍቅር 10,585 ቀናትን ባልጎደለ በሙሉ በፍቅር 6935 ቀናት ባልጎደለ ባልዋዠቀም በሙሉ ትዳር 6570 ቀናት ከወንዱ ልጄ ጋር 5840 ቀናት ከሴቷ ልጄ ጋር እግዚአብሔር እያኖረን ነው። ይሄ የእኔ ነው። የእናንተንም በዚህ መልክ አስቡትማ። ጌታ ሆይ ክብሩን ሁሉ አንተ ውሰድ። ድንግል እናቴ እመቤቴም አማላጅቱም ሆይ ዛሬም እንደ ትናንቱ ቅደሚ ከፊቴ ከኋላዬ ይላል መምህር ዘመድኩን በቀለ አጭር የፍቅር ታሪኩን ሲገልጽ። ለመምህር ዘመድኩን በቀለ እንዲሁም ለውድ ባለቤቱና ለውድ ለሆኑ ለኢትዮጵያ ተስፋ ለሆኑ ልጆች መልካም ዘመንን፣ የተባረከ የተቀደሰ ትዳርን እንዲሆንላቸው አሁንም እንመኝላቸዋለን። እንግዲህ የተከበራችሁ አድማጭ ተመልካቾች፣ መምህር ዘመድኩን በቀለ ለቤተ ክርስቲያናችንና ለሀገራችን እያደረገ እየከፈለ ያለውን መስዋዕትነት ሁላችንም የምናውቀው ነውና ከጎኑ ሆነን መምህር ዘመድኩን በቀለን እንድናግዝ ያስተላለፋቸውን መልእክትም ተግባራዊ እንድናደርግ ይሁን የሚል መልእክትን አስተላልፋለሁ። መምህር ዘመድኩን በቀለ ሁሌም ከፍ በልኝ፣ ባለህበት ደረጃ ባለህበት የመብረር አቅም ቀጥል። አገራችንና ኢትዮጵያ ቤተ ክርስቲያናችንም ታከብርሃለች። ባለህበት የበረራ ከፍታ ከፍ እንዳልክ ቀጥልበት፣ ዝለቅ፣ ከጎንህ ነኝ እላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ሙሴ ነበርኩ ከጣና ሚዲያ። በቀጣዩ መርሃ ግብር እስከምንገናኝ ሰላም።